የሕይወት የሕይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ። ምንም ባይታይም መልኬ ላይ ባይሳል፣ ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል። እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወታ ውዴ እኔ ፍቅሬ ሆይ። ሕይወት ስትናፍቀኝ አጠገቤ ያለች እንዲህ ያለ መውደድ ለሆድ የማይመች ሆይ ለዘወትር እያየሁ ከተቸገርኩ በናፍቆት በእኔ ግምት በዚህ ዓለም ከዚህ ይበልጥ ስቃይ የለም። የዛሬውስ ፍቅር አንጀቴን አራሰው። ይገርማል ይደንቃል፣ አዎይ ሰውና ሰው፣ አዎይ ሰውና ሰው። እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወታ ውዴ እኔ ፍቅሬ ሆይ።
እናመሰግናለን። ኤፍሬም ወዳጅ በኤልኤም 3 ተወክሏል። ከዛይን ባንድ ጋር ስራውን አቅርቧል። መልካም እድል እንላለን። እናንተ ተመልካቾች ስራውን ተመልክታችኋል። ገና ሁለት ስራዎች ይቀሩታል። በ8222 በኤልኤም 3 ድምጻችሁን መስጠታችሁን ቀጥሉበት እንላለን። የዳኞችን ሀሳብ እንሰማለን።
እሺ መክብብ፣ ምናልባት እኔ በሌለሁበት season ላይ ነበር ካንተ የነበርከው። በምንወደው እና በጣም በምናከብረው የሙዚቃ አቀናባሪ ኤልያስ መልካ እንዲሁም አቤል በነበረበት ጊዜ ዳኝነት ነው አንተ የተወዳደርከው። የመጀመሪያ ጊዜ ሳይ ነው ማለት ነው። የጥላሁን ገሰሰ ዘፈኖች አብዛኛውን ዘፈኖቹ የሚዘፈኑት ከሆድ በሚወጣ ድምጽ ነው። እኔ አንተ ምናልባት ያው ዘፈኑን ተወዶ ይሆናል፣ color ኡ ደስ ይላል። ነገር ግን በተለይ የህይወት ህይወት አይነት ዘፈን አንደኛ ጮኸው ነው፣ በደንብ ጮኸ ድምጽህን manage አድርገህ ከሆድ የሚወጣ ድምጽ የሚዘፈን ዘፈን ነው እና አንተ ስትዘፍነው ይሄ በደረት አካባቢ የሚባለውን የድምጽ አይነት አዘፋፈን ነው። ምናልባት የሚጠቅም ከሆነ የድምጽ color አሪፍ ነው። በጣም እንደዚህ አቅም የማይፈልጉ ዘፈኖች አሉ፣ በቴክኒክ የሚዘፈኑ ዘፈኖች አሉ። ሁለተኛ ደግሞ እንደዚህ አይነት ከባድ ዘፈንንም ባትመርጥ ጥሩ ነው። ምክንያቱም በአቅም ብትዘፍን ውድድሩ ላይ አብሮ የመቀጠሉ ሁኔታ ይኖራል። ስለዚህ እኔ ለእኔ አጥጋቢ አልነበር።
ለእኔም በቃ እንዴት ብዬ ልግለጽ፣ ምንም ለዛ የለውም። ድምጽ ብቻ ነው ያለው። Character የሚባል ነገር የለውም። እንዴት ነው የሆነ የሳበኝ ነገር ምንም ነገር የለም። ሲቀጥል ሶስት ዘፈን ሰርግ ይመስል ቀጥሎ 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 መዝፈን ምን አስፈለገ? ውድድር ነው ይሄ፣ ሰርግ ቤት አይደለም ይሄ። እኔ ደስ አላለኝም። በጣም ነው የሚያስጠላው። ጨርሻለሁ።
በደንብ ልምድ ያለክ ዘፋኝ እንደሆንክ ታስታውቃለህ። በደንብ የተሟሸ አይነት ድምጽ አለ፣ ግን ብዙ እየተጠቀምክበት አይመስለኝም። ምናልባት night club የምዘፍነው አዘፋፈን ሁሉም ቦታ ላይ ሰራ ይችላል። ቦታ አለው ሁሉም ነገር እና በተለይ ይሄ የሚቀጣጠለው ነገር ደግሞ አላስደሰተኝም። ይሄው ነው ያለኝ።